የዙና ትሬዲንግ ባለቤት ከ180 ሚሊዮን ብር በላይ ሰብስበው ተሰወሩ። የዙና ትሬዲንግ ኃላፊነቱ የተወሰነ የግል ኩባንያ ባለቤት አቶ ዘሪሁን ጌታሰው የተለያዩ ተሽከርካሪዎችና የኮንስትራክሽን ማሽነሪዎች ለማቅረብና ከተለያዩ የንግድ ስራ ውሎች የሰበሰቡትን ከ180 ሚሊዮን ብር በላይ ይዘው መሰወራቸው ተሰምቷል። አቶ ዘሪሁን የተለያዩ የኮንስትራክሽን ማሽኖች፣ ሲኖትራኮችና አውቶሞቢሎችን ከ60 እስከ 75 ቀናት ድረስ ወደ አገር ውስጥ አስገብተው እንደሚያስረክቡ ከደንበኞች ጋር ተዋውለው ነበር። ውሉ ይህን ቢልም በሬዲዮና በቴሌቪዥን በተላለፈ ማስታወቂያ በ3 ወራት ጊዜ ውስጥ እንደሚያስረክቡ አስታውቀው ነበር። ነገር ግን የአቶ ዘሪሁን ኩባንያ ዙና ትሬዲንግ በገባው የጊዜ ገደብ ውስጥ ተሽከርካሪዎችና ማሽኖችን ባለማስረከቡ ክፍያ የፈጸሙ ግለሰቦችን ሲያሳስብ ቆይቷል። ከደንበኞች ጫና በመብዛቱ አቶ ዘሪሁን ሲኖትራኮችንና ማሽኖችን ለማምጣት ወደ ውጭ መሄዳቸው በኩባንያቸው ሰራተኞች እንዲገለጽ ተደርጎ መጋቢት 8 ቀን 2008 ዓ.ም ወደ አገር ቤት እንደሚመለሱ አስነግረው ነበር። ነገር ግን ከኢሚግሬሽን በተገኘ መረጃ መሰረት አቶ ዘሪሁን ባለፉት 10 ቀናት በቦሌ አውሮፕላን ማረፊያ በኩል ከሀገር አለመውጣታቸው ተሰምቷል። ይህ ሆኖ አቶ ዘሪሁን በተጠቀሰው ቀን ወደ አገር ቤት ባለመመለሳቸው ተስፋ የቆረጡ ከ60 በላይ ደንበኞች ተሰብስበው ለፖሊስ አመልክተዋል። በወቅቱ በኃይለ ገብረስላሴ ጎዳና ከትራፊክ ጽሕፈት ቤት ፊት ለፊት ጎላጉል ህንፃ አምስተኛና ዘጠነኛ ፎቅ ላይ በሚገኘው የዙና ትሬዲንግ ቢሮ የተሰበሰቡ ደንበኞች ቢሮው ዝግ በመሆኑ የኩባንያው ሰራተኞች አለመኖራቸው ያስደነገጣቸው ከመሆኑም በላይ ገንዘባቸው አልባሌ ቦታ መውደቁን በመቁጠር በከፍተኛ ሐዘን ውስጥ ወድቀው ታይተዋል። የኩባንያው ደንበኞች አድራሻ በመለዋወጥ ወኪሎቻቸውን ከመምረጣቸው በተጨማሪ ለአዲስ አበባ ፖሊስ አመልክተዋል። ጉዳዩን የአዲስ አበባ ፖሊስና የፌዴራል ፖሊስ የያዙ ሲሆን አርብ መጋቢት 9 ቀን 2008 ዓ.ም የፌዴራል ፖሊስ አቶ ዘሪሁንን አድኖ ወደ አገር ለማምጣት ለኢንተርፖል ደብዳቤ መጻፉ ታውቋል። የአዲስ አበባ ፖሊስ ኮሚሽን የዜጎችን ገንዘብ ሰብስቦ ችግር ውስጥ ጥሎ የሚኮበልል ማንኛውም ሰው ወደ አገር ቤት አምጥቶ ለፍርድ እንደሚያቀርብ ለደንበኞች ቃል እንደገባላቸው ተጠቁሟል። እስካሁን ባለው መረጃ ከዙና ትሬዲንግ ሲኖትራኮችንና የኮንስትራክሽን ማሽኖችን ለመግዛት ከ170 በላይ ሰዎች ውል ገብተው እስከ 50% ክፍያ መፈጸማቸው ታውቋል። የተወሰኑት ውሉ ፈርሶ ገንዘባቸው የተመለሰላቸው አሉ። በተለያዩ የንግድ ስራዎች ውሎች በርካታ ገንዘብ በአቶ ዘሪሁን መሰብሰቡ ታውቋል። 150 ያህል ደንበኞች ከ300 ሺህ ብር እስከ 750 ሺህ ብር ድረስ ለኩባንያው መክፈላቸው ይነገራል። አንድ ሲኖትራክ ጠቅላላ የመሸጫ ዋጋው 1.4 ሚሊዮን ብር በመሆኑ አብዛኛዎቹ ደንበኞች 50% ክፍያ መፈጸማቸው ተሰምቷል። የዙና ትሬዲንግ ድረገጽ እንደሚያብራራው ኩባንያው በሶስት ዋና ዋና የስራ መስኮች ተሰማርቷል። የተለያዩ የግብርና ምርቶችን ማለትም ቡና፣ ጥራጥሬና የቅባት እህሎችን ወደ ውጭ ይልካል። ለገጣፎ አካባቢ በሪል ስቴት ዘርፍ የተሰማራ መሆኑንና የኮንስትራክሽን ማሽኖችንና አውቶሞቢሎችን እንደሚያስመጣ ድረገጹ ይጠቁማል። በተጨማሪም አሸዋና ሲሚንቶ ለተለያዩ ፕሮጀክቶች ሲያቀርብ እንደነበረ ይነገራል። ከዚህ በተጨማሪ ከቃሊቲ ጉምሩክ ጀርባ ወርቁ ሰፈር ተብሎ በሚጠራው አካባቢ የጉምሩክ መጋዘን በ2000 ካሬ ሜትር ቦታ ላይ እንዳለው ተገልጿል። የዙና ትሬዲንግ ኩባንያ ባለቤት በመሰወራቸው ገንዘብ የከፈሉ ደንበኞች የኩባንያውንና የአቶ ዘሪሁንን የባንክ አካውንቶች እንዲሁም ንብረቶች ለማሳገድ በመንቀሳቀስ ላይ እንደሚገኙ ለማወቅ ተችሏል። አቶ ዘሪሁን በድርጅቱ ባንክ አካውንት ውስጥ ምንም ሳያስተርፉ ይዘው ከመሰወራቸውም በላይ ባለቤታቸውና አብሯቸው ይሰራ የነበረ ወንድማቸው የት እንደደረሱ አልታወቀም። የድርጅቱ ሰራተኞችም አቶ ዘሪሁን ቃል በገቡት መሰረት ባለመመለሳቸው ደንበኞችን ፍራቻ ስራ ማቆማቸው ታውቋል። የዘገባው ምንጭ ሪፖርተር ጋዜጣ ነው።